ቤተ ክርስቲያንን የሚሳደቡ በርካታ ሰዎች አሉ። በጨዋ ደንብ ከመመለስ ይልቅ እኛም በስድብ እየመለስን የእነሱን እይታ እናበረታታላቸዋለን። ዛሬ የሕይወት ቃል ከሚያስተምሩ ዩቲዩቦች ይልቅ ቤተክርስቲያንን የሚሳደቡ ሰዎች ይሄ ባለጌ ምን አለ እያልን ስናይ የምንውለው እኛ ነን። እሱም በእይታ ብዛት ገንዘቡን ይሰበስባል። የሚያዋጣ ቢዝነስ ሚዲያ ላይ ኦርቶዶክስን ማብሸቅ ሆኗል። ጊዜያቸው ሲደርስ ወጣቱን በሙሉ ሱሰኛ ያደረገ መልካም በሚል ስም ቀኑ ሲደርስ አካባቢ እኛን የሚያበሽቅ ነገር እንደ ክሊፕ ለቀቅ ያደርጋል። እኛም እሪ ብለን አትሂዱ እዛ እያልን የምናስተዋውቅለት እኛ ነን። ከዛ በደንብ እናከብርለታለን። ሳልጠይቃቸው ማስታወቂያ ኦርቶዶክሶች ሰሩልን ተብሎ እኛ ላይ ይሳለቁብናል። የብዙዎቻችን ችግር የዓለምን ጸበል ጸዲቅ እየቀመስን በሰይጣን ጽዋ እየተጎነጨን የእግዚአብሔር ነን የምንል ሰዎች ግማሽ ተቀብቶ ግማሽ ተላጭቶ አይቻልም። የሁለት ሀገር ባንዲራ ይዞ መቆም አይቻልም። ከሌሎች ጋር ያለን ጉዳይ እኮ የመጀመሪያ ጉዳያችን ክርስቶስ ነው። ቀጥሎ ነው እመቤታችንን ቅዱሳንን የምናመጣው። መጀመሪያ በክርስቶስ አምላክነት አንግባባም ከሌሎች ጋር። ግልጽ ነው አይደለም የምናገረው? ብንሄድ ይሻላል። ወዴት? ስህተት ሰርቶ መንግስተ ሰማያት ይገባል እንዴ? ተው እንጂ። ብዙ መናገር እንፈልጋለን በዚህ ዙሪያ። ወገኖቻቸውን በዚህ ያጡ ሰዎች እንዳይሳቀቁ እንፈልጋለን። ይህንን ስንፈራ ደግሞ ሌሎችን እያጣን ነው። ራስን ማጥፋት ኃጢአት ነው። አንቺ የደረሰብሽ መከራ በሰው የደረሰ መከራ ነው። መከዳት ሊሆን ይችላል፣ መዋረድም ሊሆን ይችላል። ያልፋል እኮ፣ ብዙ ነገር አልፎ ይኖራል። አይዟችሁ፣ ብዙ መከራ ቢወጥራችሁ ያልፋል። ትልቁ ችግር አለመታገስ ነው። አሁን ካለብህ ችግር የመፍትሄው ባለቤት እግዚአብሔር ይበልጣል አይበልጥም? በአውሎና በወጀብ መካከል መንገድ ያለው አምላክ ሕዝቦቹን ከጭንቀት ማውጣት ይችላል አይችልም? የሚንከራተቱ አይኖች፣ ዙሪያ የሚቅበዘበዙ፣ ረዳት ያጡ፣ ደጋፊ ያጡ፣ በወህኒ ያሉ አይኖች፣ የሚንከራተቱ፣ ፍትህ የሚፈልጉ፣ ያለ ስራቸው ፍርድ ቤት የውሸት ተመስክሮባቸው የቆሙ፣ ያለ ስማቸው ስም የተሰጣቸው ስንት ምስኪኖች አሉ በዓለማችን ላይ። በውስጣችን ያለው የራሳችን ጦር ከቦናል። በውጭ ያለ የጠላት ጦር ከቦናል። ህዋሳቶቻችን ለእግዚአብሔር አልገዛ ብለዋል። የስሜት ጡዘታችን ወደ ዓለም ብቻ ዞሯል። ልባችንን አረጋግተን መስቀሉ ማየት የምንችልበት አቅማችን ተሰብሯል። የሞትን ጉልበት ሎሚውን ካፈሰሰልን በኋላ እንኳን ሞትን ደግፈን ለመቆም እያዘልን ያለነው እኛ ነን። ሞት እኮ ተሸንፏል። ለሰው የማንናገረው መከራ መሽገን ይዘን ቁጭ ብለናል። ሚያልፍ ስላልመሰለን ተጨንቀናል። በዚህ ምክንያት ነው በርካታ ሰዎች ራሳቸውን ለማጥፋት የሚሮጡት። የተጀመረ ፋሽን አለ። ይሄ ሚዲያ ላይ ይቀርባሉ፣ ገመናቸውን ይገልጡታል። ትዳራቸውን፣ ፍቅራቸውን፣ ሁሉም ነገር እዛ ላይ ያልቃል። ራሳቸውን ማጥፋታቸውም ሪፖርት ሆኖ እዛ ላይ ያልቃል። ፖሊስ እንኳ ለምርመራ ማይሄድባቸው መጀመሪያ እንዲህ ነበርኩ እንዲህ ነበርኩ ተካድኩ ብሎ ራሳቸውን ያጠፉ ስንት ናቸው? በእኛ ዘመን በወራት ውስጥ እንኳን ስንቱን አጣናቸው። ያልፋል እኮ እህቶቻችን። ካልሆነልኝ የምትይው ስለማይጠቅምሽ ይሆናል እግዚአብሔር የሚከለክልሽ። ካጣሁት እሞታለሁ ያልሽው ህይወት ለምን አንቺን ይቀጥፍሻል? ሰይጣን ስሜታችንን ከተቆጣጠረን ገሎን ነው የሚሄደው። ሄዱ ብዙ ወንድሞቻችን በዚህ መንገድ አይደል? ምን ጥቅም ተገኘ? ረሳናቸው። እግዚአብሔር ከሰጠን ትልቁ ስጦታ መካከል መርሳት ነው። By the way ሰው አንዳንድ ነገሮችን የማይረሳ ቢሆን ኖሮ ጭንቅላቱ ይፈነዳ ነበር። በሉ እስቲ ከእኔ ጋር በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ሞትን ድል ነስቶ የትንሣኤውን የምስራች እንድንመሰክር ስለፈቀደልን ስሙ የተመሰገነ ይሁን። ክቡር አባታችን መላከ ፀሐይ ቆሞስ አባ ኪዳነ ማርያም የዚህ ታላቅ ገዳም አስተዳዳሪ፣ የተከበሩ መምህራችን ሊቀ ሊቃውንት ስሙር አላምረው፣ ክቡር የዚህ የገዳሙ የትርጓሜ መጻሕፍት መምህር፣ ይሄ መንፈሳዊ አገልግሎት ለዓለም ሁሉ እንዲሰራጭ በዚህ በአውደ ምሕረቱ ፊት ለፊት ቆማችሁ እየተማራችሁም እያስተላለፋችሁም ያላችሁ ወንድሞቻችን፣ ለዚህ ጉባኤ መሳካት የአቅማችሁን ሁሉ የምትራዱ ጎንበስ ቀና የምትሉ ወንድሞችና እህቶቻችን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን ዋላችሁ? ለባህሪው ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድህነት ማስገኛ የሆነች ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። ለጠቢብ ሰው ጥቂት ይበቃዋል ነው የሚለው መጽሐፍ አይደል?
ስለዚህ እናንተ ደግሞ ጠቢባን ናችሁ። ክርስቲያኖች የጥበብ ሰዎች ናቸው። እግዚአብሔርን የሚፈልጉት፣ ቅድስናን የሚናፍቁ። ስለዚህ በተማርነው ትምህርት እስካሁን አምላካችን እግዚአብሔር ይባርክን። ከኔ ጋር የምንቆይበት የትምህርታችን ርዕስ የዶታይን አይኖች የሚል ይሆናል። የምን አይኖች? የዶታይን አይኖች። ዶታይን በእስራኤል ግዛት ሰማሪያ ውስጥ የምትገኝ ከተማ ነች። በሸለቆና በኮረብታ የተሞላች ከተማ፣ መሬቱ ለግጦሽ አመቺ እንደነበረ የመጽሐፍ ቅዱስ መዝገበ ቃላት ይነግረናል። የዶታይንን ከተማ እስራኤላውያን ርስት ሲከፋፈሉ ለምናሴ ነገድ የደረሰ ነበር፣ በነገድ ክፍፍል። ስለዚህ የምናሴ የነገደ ምናሴ ግዛት ይባላል። ታላላቅ ታሪኮች በዶታይን ተደርገዋል። ከ12ቱ የያዕቆብ ልጆች እጅግ የተወደደው ዮሴፍ ወደ ግብፅ የተሸጠው በዶታይን ሸለቆ አካባቢ እንደሆነ መጽሐፍ ቅዱስ ይነግረናል። ኦሪት ዘፍጥረት ምዕራፍ 37 ከቁጥር 12 እስከ 28 ያለው ታሪክ ውስጥ ነው። ለወንድሞቹ ስንቅ ይዞ ሲሄድ ወንድሞቹ ይዘውት ለግብፅ ነጋዴዎች የሸጡት ዮሴፍን በዶታይን ሸለቆ አካባቢ ነው። ኤልዛቤል ነቢያትን ባስፈጀች ጊዜ አብድዩ የተባለ ከደቂቀ ነቢያት አንዱ የሆነ የእግዚአብሔር ሰው 50 50ውን በሁለት ሸለቆ ጉድጓድ ውስጥ ደብቆ ከኤልዛቤል ሰይፍ ነቢያተ እግዚአብሔርን እንዳዳነ ታሪክ ይነግረናል። ይሄ ቦታ የመጽሐፍ ቅዱስ ልሂቃን ዶታይን ሸለቆ አካባቢ እንደሆነ ይናገራሉ። ለቀርሜሎስ ቅርብ የሆነ ስፍራ ነው። የእግዚአብሔር ነቢያት በዚያ አካባቢ ይታያሉ። በቀርሜሎስ ተራራና በዶታይን ሸለቆ አካባቢ ይገኙ ነበር። በተለይ ነብዩ ኤልያስና ነብዩ ኤልሳ። አሁን የዶታይን አይኖች የሚለውን ትምህርት የምንማማርበት ባለታሪክ ነብይ እግዚአብሔር ኤልሳ ነው መነሻ የሚሆነን። የዶታይን አይኖች እዛ ተቀምጠው ሶሪያን የሚመለከቱ ናቸው። በሶሪያ ቤተ መንግስት ግድግዳውን አልፈው አገር ተሻግረው ድንበር ዘልቀው በቤቱ ውስጥ የሶሪያ ንጉሥ የሚመክረውን ማየት የሚችሉ አይኖች ናቸው። የዶታይን አይኖች፣ የነብዩ አይኖች። በዶታይን ሸለቆ ውስጥ የተቀመጠው የእግዚአብሔር ሰው ከሚታየው ጀርባ የማይታየውን ያያል። ስለዚህ የትምህርቱን ርዕስ የዶታይን አይኖች ብለናል። ክርስቲያኖች ከዓለም የሚለያቸው፣ ከሌላ ሰው የሚለዩት ነገን ማየት መቻላቸው ነው። ትናንትን ለማስታወስ የታሪክ ምሁር መሆን በቂ ነው። ነገን ለማየት ግን ክርስቲያን መሆን ግዴታ ነው። ከክርስቲያንም ደግሞ ወደ ብቃት ደረጃ የደረሰ መንፈሳዊ ሰውነት ያለው፣ ለምቾትና ለፈቃደ ሥጋ የተጣለ፣ ለመንፈሳዊ አገልግሎትና ለክብር ተልእኮ የተነሳ ማንነት አሻግሮ ያያል። ተሻግሮ የሚያይ ሰው ስለሆነ ክርስቲያን አርቆ አስተዋይ ነው ይባላል። ፈቃዱን የሚቆጣጠር፣ በግንፍል ስሜታዊነትና በችኩልነት ግብታዊ የሆነው ኃጢአት የማይሰራ፣ ለሚናገረው የሚጠነቀቅ፣ ለእርምጃው የሚጠነቀቅ፣ ለአመጋገቡ የሚጠነቀቅ፣ ለስራዎች ሁሉ የሚጠነቀቅ፣ ራሱን የሚለካ ነው ክርስቲያን። ክርስቲያኖች በየቀኑ ራሳቸውን የሚመዝኑበት ሚዛን አላቸው። ሚዛኑ የእግዚአብሔር ቃል ነው። በክርስቲያኖችና በዓለማውያን መካከልም ያለው የሚዛን ልዩነት መመሪያ፣ የህይወት መመሪያ ነው። እኛ መርህ አለን፣ የሚመራንም አለን። የሚመራን ነፍሳችንን የሚያጠግብ፣ አጥንቶቻችንን የሚያጠና፣ ከኛ የሚፈሰው ለሌሎች የሚያረካ የህይወት ቃል በልባችን የሚያስቀምጥ እርሱ እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ሰዎች በጥንቃቄና እግዚአብሔርን በማየት ለመኖር ሁል ጊዜ ከሰማይ ጋር የተገናኘ ማንነት ሊኖራቸው ያስፈልጋል ማለት ነው። የዶታይን አይኖች መሰረታቸው ሰማይ ነው፣ መነሻቸው እስከ ዓለም ዳርቻ ማየት ይችላሉ። በተወሰነ ርቀት ውስጥ አይደለም የሚያዩት፣ ከሚታየው ጀርባ የማይታየውን ማየት። የዶታይን አይኖች የስጋ አይን ብቻ አይደሉም፣ የልብ አይን ናቸው። የአይምሮም አይን ናቸው። የማሰቢያም አይኖች ናቸው። ሁለንተናን ማየት የሚችሉ፣ ልብን ማንበብ የሚችሉ፣ መጋረጃ የማይሸፍናቸው፣ ግድግዳ የማይሸፍናቸው፣ አገር የማይሸፍናቸው፣ ድንበር የማይሸፍናቸው ማለት ነው። የዶታይን አይኖች የነቢየ እግዚአብሔር የኤልሳ አይኖች። እግዚአብሔር እንደዚህ አይነት አይኖች ለሁላችንም ያድለን። ኤልሳዕ የሚባለው ነቢይ የኤልያስ ደቀ መዝሙር የነበረ ነው። በታሪኩ 12 ጥማድ በሬዎች እያረሰ ሳለ ኤልያስ በዚህ ዓለም ያለውን ተልእኮ ጨርሶ በእሳት ሰረገላ ከመነጠቁ በፊት የእሱን ስራ የሚያስቀጥል፣ ከእግዚአብሔር ጋር ያለውን ግንኙነት ለትውልዱ የሚያስተላልፍ ደቀ መዛሙርት መተካት ነበረበት። ኤልሳዕን ቅባው የሚል የእግዚአብሔር ቃል ወደ እርሱ መጣ። በ12 ጥማድ በሬዎች የሚያርሰው ኤልሳዕ ነቢዩ ኤልያስ ሲያልፍ መጎናጸፊያውን ጥሎበት አለፈ። ቤተሰቦቼን እስክሰናበት ጊዜ ስጠኝ አለው። እኔ መቼ ያስኩ ጠብቃለሁ፣ ሂድ አለው። አንዱን ጥማድ በሬ አረሰና አረደና ለቤተሰቦቹና አብረውት ከሚያርሱት 11ዱን ጥማድ ከያዙት ጋር ጠርቷቸው ደግሶ አበላቸውና ተሰናብቶ ለቆ ጉዞውን ጀመረ። ኤልያስ በእሳት ሰረገላ ሲያርግ ኤልያስን የማየት አቅም ስላገኘ፣ አይኖቹ ብሩሃን ስለሆኑ፣ ከሚታየው ጀርባ የማይታየውን ለማየት የተዘጋጁ ስለሆኑ፣ ለመንፈሳዊ ነገር ስለጓጉ፣ ራስን በመጠበቅ የኖረ ቅን ሰው ስለነበር ኤልያስ ሲያርግ ስላየ የኤልያስ መንፈስ እጥፍ ድርብ ሆኖ ሰፈረበት። ክብርና ምስጋና ለአምላካችን ይሁን። አሁን ይሄ ከሆነ በኋላ በሰማርያ በምትገኘው ዶታይን ሸለቆ ተቀምጦ ነበረ ይላል። ማን? የእግዚአብሔር ሰው ኤልሳዕ ከሎሌው ጋር ተቀምጦ ባለበት በዚያ ስፍራ የሶሪያ ንጉሥ እስራኤልን ለመውረር በየጊዜው ያደባ ነበር። ዋና ዋና ታማኝ ወታደሮቹን እየጠራ ዛሬ እስራኤልን በዚህ በዚህ አካባቢ ወረራ እናካሄድና ዘርፈን እንመለሳለን ይላል። በዚህ ጊዜ ሰራዊቶችን በዚያ እንዳትልክ፣ አንተም ወደዚያ እንዳትሄድ፣ ሰላዮች ብቻ ልከህ ዙሪያውን አጽዳና ጠብቅ። ምክንያቱም ዛሬ የሶሪያ ንጉሥ ሀገራችንን ሊያጠፋ መክሯል ብሎ ለንጉሱ ነብዩ ኤልሳዕ ይልካል። ከዶታይን ወደ ሰማርያ ቤተ መንግስት ይልካል። በዚህ ሁኔታ አንዴም አይደለም ሁለቴም አይደለም ከዚያም በላይ ንጉሱ ራሱን ከሞት አተረፈ በነብዩ። የእግዚአብሔር ሰውነት ተሻግሮ ማየት ነው። ተሻግሮ ማየት፣ ክርስቲያኖች ለሞት እንዳልተኛ አይኖቼን አብራ በሚል ጸሎት የታጀበ ማንነት እንዲኖራቸው የተጻፈው ቅዱስ መጽሐፍ ውስጥ ለዚህ ነው። አብርሆን ለአዕይንትየ ከመ ኢይኑማ ለመዊት፣ መዝሙር 12 ቅዱስ 6 ላይ አቤቱ ለሞት እንዳልተኛ አይኖቼን አብራ ይላል። ወደ እሱ እንሄዳለን። እግዚአብሔር አይኖቻችንን ያብራልን። ታዲያ የእግዚአብሔር ሰው ኤልያስ ደቀ መዝሙር የነበረው ኤልሳዕ ከአንዴም ሁለት ሶስቴ የእስራኤልን ንጉሥ ስላዳነው በምድር እስራኤል ይሄንን የሚያደርገው ሰው ለሶሪያ ስላልተመቸ የሶሪያ ጦር ማን ነው ከኛ መካከል ምስጢር የሚያወጣው? ንጉሱ ሊይዘው ስፈልግ ቦታ ይቀይርብኛል፣ ምንድን ነው እየተደረገብኝ ያለው ብሏል። ንጉሥ ሆይ፣ ከኛ ወገን ለእስራኤል የሚሰልል ማንም የለም፣ እጅ በማንም ላይ ስህተት አይስራ በሰማርያ ካለው ከነብዩ ኤልሳዕ በቀር። አንተ በቤትህ ቁጭ ብለህ የምትመገበውን ምግብ ሁሉ ማየት ይችላል። አንተ ስትወጣ ያያሃል፣ ስትለብስ ያያሃል፣ ስትቀይር ልብስን ያያሃል። እዛ ሆኖ እዚህ መኝታ ቤት ውስጥ ያለውን ያያሃል አለው። ክብርና ምስጋና ለአምላካችን ይሁን። የሚደነቅ ተአምር ነው ይሄ። እንግዲህ ልክ ያስመጣዋለሁ ብሎ ሰራዊት ላከ። ያያሃል እየተባለ ወታደር ላከ። እሱን ቤቱ ይሄንን ሲመክር ነብዩ ኤልሳዕ ያይ ነበር። ወዲያውኑ የሰማርያን ከተማ እንዳለ ከበባት። የት አካባቢ ነው ያለው ብሎ ጠየቀ። በዶታይን ይገኛል ተባለ። ዶታይን በልዩ ስፍራዋ በሶሪያ ወታደር ተከበበች። በማግስቱ ከቤቱ ሲወጣ የኤልሳዕ ሎሌ የተከበበውን ሰራዊት ተመለከተ። እግዚአብሔር ግን ለታመኑት በስንጥቅ አለት ውስጥ ማሳለፍ ይችላል። በተከበበ ከተማ የሚያስደንቅ ምሕረቱን ገለጠልኝ ይላል መዝሙረኛው ዳዊት መዝሙር 30 ቁጥር 21 ላይ። ስለዚህ በተከበበ ከተማ የሚታደግ፣ በአውሎና በወጀብ መካከል መንገድ ያለው አምላክ ሕዝቦቹን ከጭንቀት ማውጣት ይችላል አይችልም? ይችላል። ከሚችለው ከእግዚአብሔር እጅ በታች ራስን ማስገዛት ከአማኝ የሚጠበቅ ተግባር ነው። በአውሎና በወጀብ መካከል መንገድ አለው። ስለዚህ በጠላት ቀጠና ጠባቂና መከታ ነው። ይጠብቃል፣ የታመኑትን ይጠብቃል። በብዙ ውስብስብ ችግሮች ተከበን ይሆናል። እግዚአብሔር ግን ዓይኖቹ በስፍራ ሁሉ ናቸው፣ ክፉዎችና ደጎችን ይመለከታሉ። አጥር ቅጥር ሆኖ ይጠብቀናል።
ዙሪያችንን እሳት መሃላችንን ገነት ያደርገዋል። ክብርና ምስጋና ለስሙ ይሁን። ስለዚህ የሚጠብቀን እግዚአብሔር ከኛ ጋር አለ። ኢይደቅስ ዘየዐቅበከ፣ የሚጠብቅህ አይተኛም ይላል መዝሙር 120። ዓይኖቼን ወደ ተራራ አነሳው፣ ጠባቂዬ ከወዴት አለ? የሚንከራተቱ ዓይኖች ወደ ተራራ ያነሱ፣ ዙሪያ የሚቅበዘበዙ፣ ረዳት ያጡ፣ ደጋፊ ያጡ፣ በወህኒ ያሉ ዓይኖች የሚንከራተቱ፣ ፍትህ የሚፈልጉ፣ ያለ ስራቸው ፍርድ ቤት የውሸት ተመስክሮባቸው የቆሙ፣ ያለ ስማቸው ስም የተሰጣቸው ስንት ምስኪኖች አሉ በዓለማችን ላይ። ለእነዚህ ሁሉ ረዳታቸው ከወዴት ነው? ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ አለ መዝሙረኛው ዳዊት። ዓይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት አለ? ስለ እውነት ስለ እኔ የሚያውቅ፣ እግሮቼን ከመሰናክል የሚጠብቅ፣ ዓይኖቼን ከኃጢአት የሚሰውር፣ ልቤን ወደ እሱ የሚመልስ፣ ነፍሴን በጸጥታ የሚያኖራት፣ ሁለንተናዬን የሚጠብቅልኝ እግዚአብሔር አይደለምን? ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ይላል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ጠባቂያችን ነው። ስለዚህ ዓይኖቼን አነሳው፣ ጠባቂ ረዳቴ ከእግዚአብሔር ዘንድ ነው። የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እኛንን የእሱን ጥበቃ በላላ ልቡና ባልጠነከረ እምነት ውስጥ የምናየው እንጂ እግዚአብሔር እኛን ለመጠበቅ ዓይኖቹ ታጥፈው አያውቁም። አይተኛም ይላል የሚጠብቅህ፣ አያንቀላፋም። እኛ ግን የሚጠብቀን እግዚአብሔር እያለ በቁሳዊ ነገር ፍርሃት እምነታችንን ከሸጥን ቆይተናል። እግዚአብሔር ዓይኖቻችንን ያብራልን። ስለዚህ ወዲያውኑ ይላል ከተማዋ እንደተከበበች ተመለከተ። መንፈሳዊ ትጥቅና የእግዚአብሔርን ጥበቃ ያልተረዳ ሰው ያንን ጦር ሲያይ ይደነግጣል። የኤልሳዕ የነብዩ አገልጋይ የሚያደረገው ይህንን ነው። ገና እንደተመለከተ ይላል ጌታ ሆይ ወይኔ አለ። ወይሌ እግዚኦ ምንተ ንግበር፣ ጌታ ሆይ ወዮ ምን እናድርግ አለ። አትፍራ ኢትፍራህ እስመ ይበዝኁ እለ ሀለዉ ምስሌነ እምኔሆሙ፣ ከእነርሱ ይልቅ እኛ ዘንድ ያሉት ይበዛሉና ይበልጣሉና አትፍራ አለው። በእኛ ዘንድ ያለው በእነርሱ ዘንድ ካለው ይበልጣል። እርግጥ ነው የሚያጎሳቁሉን በዝተው ሊሆን ይችላል። ቁጥራቸው ከነሱ የሚበዙ የሰማይ ሰራዊት ግን ከኛ ጋር አሉ። አትፍሩ። በብዙ መከራ ተደቁሰን ሊሆን ይችላል። እኛን ማውጣት የሚችል እግዚአብሔር ሰራዊቶቹ እልፍ አእላፋት ናቸው። ክብርና ምስጋና ይድረሰው። ይችላል እግዚአብሔር መታደግ። በተከበበ ከተማ ውስጥ የሚያስደንቅ ምሕረቱን ማድረግ ይችላል። የተከበበ ከተማ የኛ ሕይወት ነው። የግል ስሜታችን ይጎትተናል። ለሞት ከተሰጠ ከዚህ ከንቱ ኑሮ ማን ነው የሚያወጣኝ እንዳለ እንደ ሐዋርያው እንደ ቅዱስ ጳውሎስ በውስጣችን ያለው የራሳችን ጦር ከቦናል። በውጪ ያለ የጠላት ጦር ከቦናል። ሕዋሳቶቻችን ለእግዚአብሔር አልገዛ ብለዋል። የስሜት ጡዘታችን ወደ ዓለም ብቻ ዞሯል። ልባችንን አረጋግተን መስቀሉን ማየት የምንችልበት አቅማችን ተሰብሯል። የሞትን ጉልበት ሎሚውን ካፈሰሰልን በኋላ እንኳን ሞትን ደግፈን ለመቆም እያዘልን ያለነው እኛ ነን። ሞት እኮ ተሸንፏል። ሞት በክርስቶስ ሞቷል ብለን የምናምን ክርስቲያኖች እንደገና ልናዝለው የምንዳዳው እኛ ነን። በዘረኝነት እናዝለዋለን። በክፋት፣ በቂም በቀል፣ በተንኮል፣ በተለያዩ ስብስብ ችግሮቻችን ምክንያት ሞትን እንደገና ለማዘል፣ እቼቼ ለማለት፣ እሽኮኮ ለማለት የምንንገላታው እኛ ነን። ክርስቶስማ አራግፎልን ነበር የእኛ ጌታ መድኃኔዓለም ሁሉን ማድረግ የሚችል አባት። ስለዚህ ማራገፍ ለሚችለው ለእግዚአብሔር ራስን ማስገዛት ነው ክርስትና። አይዞ በእኛ ዘንድ ያለው በእነርሱ ዘንድ ካለው ይበልጣል። አሁን ካለብህ ችግር የመፍትሄው ባለቤት እግዚአብሔር ይበልጣል አይበልጥም? ይበልጣል። ለሰው የማንናገረው መከራ መሽገን ይዘን ቁጭ ብለናል። የሚያልፍ ስላልመሰለን ተጨንቀናል። በዚህ ምክንያት ነው በርካታ ሰዎች ራሳቸውን ለማጥፋት የሚሮጡት። ወጣቶች የተጀመረ ፋሽን አለ፣ ይጽፋሉ፣ ይሄ ሚዲያ ላይ ይቀርባሉ፣ ገመናቸውን ይገልጡታል። ትዳራቸውን፣ ፍቅራቸውን፣ ሁሉም ነገር እዛ ላይ ያልቃል። ራሳቸውን ማጥፋታቸውም ሪፖርት ሆኖ እዛ ላይ ያልቃል። ፖሊስ እንኳ ለምርመራ ማይሄድባቸው መጀመሪያ እንዲህ ነበርኩ እንዲህ ነበርኩ ተካድኩ ብሎ ራሳቸውን ያጠፉ ስንት ናቸው? በእኛ ዘመን በወራት ውስጥ እንኳን ስንቱን አጣናቸው። ያልፋል እኮ እህቶቻችን። ካልሆነልኝ የምትይው ስለማይጠቅምሽ ይሆናል እግዚአብሔር የሚከለክልሽ። ካጣሁት እሞታለሁ ያልሽው ህይወት ለምን አንቺን ይቀጥፍሻል? ወኢተሀብዎ ፍኖተ ለሰይጣን፣ ለዲያብሎስ እድል ፈንታ አትስጡት። ኦ በልዎ ለእግዚአብሔር ነው። ወእንብየ በልዎ ለሰይጣን፣ ለእግዚአብሔር እሺ በሉት፣ ሰይጣንን እምቢ በሉት። ራስን አጥፋ የሚል ሰይጣን ነው፣ ያልፋል። ከባድ ጭንቀት ቢመጣ እንኳን አማትብ እንጂ ክርስቲያን ማማተብ የዕለት ተዕለት ተግባሩ ነው። ክፉ ሐሳብ ከአንቺ እንዲርቅ ያልፋል እኮ። ስንት እህቶቻችንን አጣናቸው፣ ስንት ወንድሞቻችንን መታገስ አቅቷቸው ወደ ሞት ተነዱ። በገዛ ስጋው ላይ ሰው ስልጣን የለውም። ራስን ማጥፋት ኃጢአት እኮ ነው። እግዚአብሔር በዚህ መንገድ የሄዱትን እሱ በምሕረቱ ይማራቸው። ግን ኃጢአት ነው፣ ወንጀል ነው። ብንሄድ ይሻላል። ወዴት? ስህተት ሰርቶ መንግሥተ ሰማያት ይገባል እንዴ? ተው እንጂ። ብዙ መናገር እንፈልጋለን በዚህ ዙሪያ። ወገኖቻቸውን በዚህ ያጡ ሰዎች እንዳይሳቀቁ እንፈልጋለን። ይህንን ስንፈራ ደግሞ ሌሎችን እያጣን ነው። ራስን ማጥፋት ኃጢአት ነው። ይህን እንዳትረሱ። ስለዚህ አይኖቻችን ተሻግረው ይዩ፣ ያልፋል። የወጠረን ያስጨነቀን ነገር ሰይጣን እንደ ስንዴ ሊያበጥረን ነው፣ እንደ ፈረስ ሊጋልበን። ብዙ ሰዎች ስሜታውያን ሲሆኑ ሰዎች አይኖቻቸውን አይኑ ያደርጋል፣ ሕሊናቸውን ጓዳ፣ ልባቸውን ሰሌዳ ያደርጋል፣ አይምሯቸውን ዙፋን ያደርጋል። ሰይጣን ስሜታችንን ከተቆጣጠረን ገሎን ነው የሚሄደው። ለዲያብሎስ እድል ፈንታ አትስጡት። አይኖቻችሁ ተሻግረው ይዩ፣ ቁሳቁስ አያስደንግጣችሁ። ወዮ መጥፋታችን ነው አለ። አይዞህ፣ በእኛ ዘንድ ያሉት በእነርሱ ዘንድ ካሉ ይበልጣሉ። ኢትፍራህ እስመ ይበዝሑ እለ ሀለው ምስሌነ እምኔሆሙ፣ ከእነርሱ ከእኛ ጋር ያሉት ይበልጣሉ። የሰማይ መላእክት እልፍ አእላፋት ካንተ ጋር አለ። ለምን ራስን ታጠፋለህ? ብንሄድ ይሻላል። ሳትጠራ አይሆንም። እውነት ነው። ቢሄድ ይሻላል ያለው ቅዱስ ጳውሎስ ነው። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ የሚሻለው እዛ ነው አለ። ተጠርተህ ነዋ። ምድር ስላንገሸገሸችው፣ አዎ ሞትን ለጽድቅ መመኘት ይቻላል፣ በጎ ለሰሩ ሰዎች። ምን ሰርተህ ነው አንተ ለመሄድ ትኬት የምትቆርጠው? አንተ ያልፈጠርካትንስ ነፍስ በገመድና በመርዝ የምታጠፋት ማን መብት አለ? በገዛ ስጋችሁ ላይ ስልጣን የላችሁም፣ የራሳችሁ አይደላችሁም ይላል እኮ መጽሐፍ። እኛ የማነን ንገሩ፣ የማነን እኛ? ታዲያ የእግዚአብሔርን ንብረት ማጥፋት ኃጢአት ነው አይደለም? ንገሩኝ እንጂ ኃጢአት ነው። አይኖቻችን የዶታይን አይኖች ይሁኑ፣ የሰይጣንን ሴራ ከርቀት የሚያዩ፣ ሊያጠፋን የመጣውን አይተው አማትበው የሚበትኑ የዶታይን አይኖች፣ ተሻግረው ድንበር አልፈው የሚያዩ የክርስቲያን አይኖች፣ የመጣብንን ወረራ ይመክትልን ዘንድ እየመጡብኝ ነው ብሎ ለእግዚአብሔር ነግረው የሰማይ ሰራዊት የሚያሰልፉ አይኖች። ክርስትና ይሄ ነው። ወጣቶች አትቸኩሉ፣ ያልፋል። ብስጭት ያልፋል። ያለ ዕድሜያችሁ ያልሆነ ነገር አትሞክሩ፣ አትጀምሩ፣ ትደርሱበታላችሁ። ሰው ሁኑ፣ ቁሙ። የብዙ እናቶቻቸውን ያቆሰሉ ሰዎች አያሳዝኑም? በዚህ መንገድ የሄዱ ሰዎች እናት አባታቸውን ክስል ያደረጉ፣ እኛን ለማሳደግ ቆዳቸው ከመሸብሸቡ አልፎ እንደገና ደግሞ የቀረ ዘመናቸው የሞት ሽታ ሆነው እንዲኖር ነው እኮ የምናደርገው። ራስ ወዳድነት እኮ ነው። ለወላጅ አለመራራት፣ ለወዳጆቻችን አለመራራት። ሄዱ ብዙ ወንድሞቻችን በዚህ መንገድ አይደል? ምን ጥቅም ተገኘ? ረሳናቸው። እግዚአብሔር ከሰጠን ትልቁ ስጦታ መካከል መርሳት ነው። By the way ሰው አንዳንድ ነገሮችን የማይረሳ ቢሆን ኖሮ ጭንቅላቱ ይፈነዳ ነበር። ያስችላል፣ እግዚአብሔር ያስረሳል። የቤተ ክርስቲያን ጸሎትም ያስረሳል። መናህየ ወመናዝዘ ለሰቦሙ ፈኑ። ቀላል ጸሎት አይምሰላችሁ በፍታት ጊዜ የሚጸለየው። ለቤተሰቦቻቸው መጽናናትን መርሳትን አድላቸው። ይጽናኑ፣ በቃ ይርሱ፣ ይተዉት፣ ከሰሪው ጋር አይታገሉ ነው። ያውም እሱ እግዜር ለወሰደው ነው። ራሱ ለሄደው መጨረሻውን ያበጅለት። እግዚአብሔር ልቦና ይስጠን ለሁላችንም። ስለዚህ የጠላት ጦር ቢበዛም የማን ይበልጣል? ከእግዚአብሔር ጦር አይበልጥም። ብዙ ፈተና ቢበዛም ከእግዚአብሔር አይበልጥም። ለሰው የማይቻል ለማን ይቻላል? ሁሉም ነገር በእግዚአብሔር ዓይን ቀላል ነው። ሁለተኛ ነገሥት ምዕራፍ 3 ይሄ በእግዚአብሔር ዓይን ቀላል ነው ይላል። አንቺ የደረሰብሽ መከራ በሰው የደረሰ መከራ ነው። መከዳት ሊሆን ይችላል፣ መዋረድም ሊሆን ይችላል። ያልፋል እኮ፣ ብዙ ነገር አልፎ ይኖራል። አይዟችሁ፣ ብዙ መከራ ቢወጥራችሁ ያልፋል። ትልቁ ችግር አለመታገስ ነው። ትዕግስት ትልቁን ኃጢአት ጸጥ ያደርጋል ይላል መጽሐፍ። ታገሱ፣ እግዚአብሔርን ተስፋ አድርጉ። እግዚአብሔር በወጀብና በአውሎ ነፋስ መካከል መንገድ አለው። ታማኝ አባት ነው።
ወገኖቼ፣ ይሄ በጣም ሰይጣን በራሳችን እርምጃ እየወሰድን ገሃነምን እንድንሞላ እየተዘራ ያለበት ዘመን ነው። ለሄዱት ወንድሞቻችን ምሕረትን እየለመንን፣ ለሄዱት እህቶቻችን ምሕረትን እየለመንን ራሳችንን በእግዚአብሔር ቃል እናበርታው። ያሻግራል። እግዚአብሔር ታላቅ ነው። ያኖራል። እግዚአብሔር ታላቅ ነው። ያነጋል። እግዚአብሔር ታላቅ ነው። በድቅድቅ ጨለማ ውስጥ የሚደነቅ ብርሃን መስጠት ይችላል። ጨለማ በእርሱ ዘንድ ከቶ አይጨልምም። የማያልፍ መከራ የለም። ለሰው ሁሉ ከሚሆነው በቀር ገና ብዙ መከራ አልደረሰባችሁም ይላል። በመከራ ላለ ነው ለእኔና ለእናንተ። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይወድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ያዘጋጅላችኋል ይላል። አያችሁ፣ በሰው ላይ ከደረሰው በቀር መከራ አልደረሰብህም። በጣም ተጨንቀ ሊሆን ይችላል። ታገስ፣ ያልፋል። ገና ብዙ መከራ አልደረሰብህም። ሰው ላይ የደረሰው ነው ላያስችልህ አልሰጠህም። ከምትችለው በላይ እንዳትፈተን የሚጠብቅህ እግዚአብሔር ታማኝ ነው። የሚጠብቅህ አይተኛም። ኢይዴቅስ ዘየዐቅበከ። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ያዘጋጅላችኋል። እንድትታገሺ መውጫውን ያዘጋጅልሻል። እግዚአብሔር ታማኝ ስለሆነ። ማን ታማኝ ስለሆነ? እግዚአብሔር መውጫ አለው። ኤልሳዕ አልደነገጠም፣ መውጫውን ያውቀዋል። ሎሌው ግን ደነገጠ። ወዮልን፣ አለቅን፣ ዛሬ ቆራረጡን አለ። አይዞ፣ በእኛ ዘንድ ያሉት በእነርሱ ዘንድ ካሉት ይበልጣሉና አትፍራ። ሁለተኛ ነገሥት ምዕራፍ 6 ቁጥር 15 ያለው ቃል ደስ ይላል። በእነርሱ ዘንድ ያሉት አሉ ይበልጣል። የቅዱሳኑ ጸሎት ዓይንን ያበራል። ዓይኖቻችን በተስፋ መቁረጥ እንዳይጠፋ አቤቱ ለሞት እንዳልተኛ ዓይኖቼን አብራ በሉት እግዚአብሔርን፣ ይልክላችኋል ቅዱሳኑን። ነቢዩ ኤልሳዕ ጸለየ ወደ እግዚአብሔር። ክሥት እግዚኦ አዕይንቲሁ ለዝ ወልድ፣ ለዚህ ልጅ የዚህን ልጅ ዓይኑን አብራለት፣ ግለጥለት። አቤቱ፣ አቤቱ ያዩ ዘንድ የዚህን ብላቴና ዓይኖች ግለጥ። ክሥት እግዚኦ አዕይንቲሁ ለዝ ወልድ፣ የዚህን ትንሽ ብላቴና ዓይን እንዲገለጥ አቤቱ ፈቃድ ይሁን ብሎ ጸለየ። የዛ ሰው ዓይኖች ሲገለጡ ተራራው በእሳት በተሞሉ መላእክት ተጥለቅልቆ ነበረ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ሎሌው ዓይነ ስውር አልነበረም። የስጋና የነፍስ ዓይን ግን ይለያያል። ብዙ ሰዎች ስሜታውያን የሚሆኑት፣ ባልንጀሮቻቸውን የሚያስቀይሙት፣ ስህተት የሚሰሩት፣ በነውር የሚጓዙት በስጋ ብቻ ስለሚያዩ ነው። አሁን በጸጸት የሚኖር ሰው የበዛባት ምድር ሆናለች ኢትዮጵያ። በዘርና በጎጥ ተቧድነው ብዙ ሕዝብ አስጨርሰው የእግዚአብሔርን ፍጥረት ገለው የሚጨርሱ መስሏቸው ደከም ሲሉ በጸጸት ተሞልተው፣ አው ከዚህ በኋላ አንድነት ነው፣ ከዚህ በኋላ መተማመን ነው፣ ተጸጽቻለሁ፣ በዚህ ብቻ የሚታለፍ ይመስላቸዋል። ሕሊናቸው ሲቀውራቸው የሚኖር ብዙ ሰዎች አሉ። ምክንያቱም ደም ቀላል አይደለም፣ ቅዠቱ አይቻልም፣ በቁም ያቃዣል፣ ያስለፈልፋል። የንጹህ ሰው ደም በእጃቸው ላይ ያለ ብዙ ሰዎች አሉ። የስጋ ዓይኖቻቸው ብቻ የሚያይ፣ በስጋ ዓይኖቻቸው ምክንያት የፈረዱ። እግዚአብሔር የልቦና ዓይን ለሁላችንም ይስጠን። የስጋና የነፍስ ዓይን ይለያያል። ሎሌው ዓይነ ስውር አልነበረም፣ የነፍስ ዓይን ግን የለውም። አያችሁ፣ ክርስትና የነፍስ ዓይን ነው። ማስተዋል፣ ማስተዋል ያድለን እግዚአብሔር ለሁላችን። ካስተዋልክ ከጎረቤት ጋር አትኮራረፍም። ሞት አላ በቂም በቀል አንኖርም። ማስተዋል ካለን ዓይኖቻችን የዶታይን ዓይኖች ይሁኑ። የእግዚአብሔርን ጥበቃ የሚያዩ፣ ተሻግረው የዲያብሎስን ሴራ የሚያዩ፣ በኩርፊያና በጸብ የማይኖሩ፣ ቅድስናን ገንዘብ ያደረጉ፣ የሚሻለውን ነገር ሁሉ የሚመርጡ፣ ከእግዚአብሔር ጋር ይሻላል የሚሉ ይሁኑ ዓይኖቻችን። ያን ጊዜ እግዚአብሔር መንገዱን ያቀናልናል። የስጋና የነፍስ ዓይን ስለሚለያይ አቤቱ ያዩ ዘንድ የዚህን ብላቴና ዓይን ግለጥ አለ ነቢዩ። ነቢያት እንደዚህ ናቸው። ለራሳቸው አልፈው ለእኛ ይተርፋሉ። ጥቅማቸው ይሄ ነው። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ያለው እነዚህን ነው። የእግዚአብሔር ሰው ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። ከሚታየው አልፎ የማይታየውን የሚያሳየውን እግዚአብሔርን ያሳዩአችሁን እነሱን አስቧቸው። የኑሯቸውን ፍሬ እየተመለከታችሁ ተከተሉ። የምንከተላቸው ብዙ ቅዱሳን አሉ። ልናያቸው ስላልቻልን ዓይኖቻችን ጠፋ። አቤቱ ለሞት እንዳልተኛ ዓይኖቼን አብራ። የማያዩ እንዲያዩ፣ የሚያዩ ደግሞ እንዲታወሩ ወደዚህ ዓለም መጥቻለሁ የሚል ቃል አለ። ክርስቶስ ወደዚህ ዓለም ሲመጣ የታወሩ ዓይኖች አሉ፣ የሚያዩ ደግሞ አሉ። ዘእውሩ ተወልደ፣ ዓይኑ ግንባር የነበረውን ሰው አበራለት፣ የስጋ ዓይኑን አበራለት። ያ ሰው በአይሁድ መካከል ቆሞ ሳለ በእግዚአብሔር ልጅ ታምናለህ አለው። ክርስቶስ አግኝቶት ጌታ ሆይ እሱ ማን እንደሆነ ልወቅ አለ። በጭቃ ዓይኖችን የዳሰሰልህና ግንባርህን ዓይን የሰራልህ፣ ጭቃ ሰርቶ ዓይን የሰራልህ፣ በፊት ጭቃ ሰርቶ በአዳም አብራክ ሳለ ሰው ያረገ፣ እውር ሆነ ስትወለድ እንደገና ደግሞ በዚያው ጭቃ ዓይን የሰራልህ እርሱ ነው ሲለው አምናለሁ ብሎ ሰገደ። ጌታ ምን አለ? የማያዩ እንዲያዩ የሚያዩ ደግሞ እንዲታወሩ ወደዚህ መጥቻለሁ። አንሰኬ መጻእኩ ለኩነኔ ዝንቱ ዓለም፣ በዚህ ዓለም ላይ ልፈርድ መጣሁኝ። በቃ ለፍርድ መጥቻለሁ። ምክንያቱም እናያለን የሚሉ እንዲታወሩ፣ ከመ እለ ኢይሬእዩ ይርአዩ ወእለኒ ይሬእዩ ይዑሩ፣ እንዲታወሩ አለ የሚያዩ፣ የማያዩ ደግሞ ያዩ ዘንድ በዚህ ለኩነኔ መጥቻለሁ ለዚህ ዓለም ፍርድ። አይሁድ እዛ ጋር ነበሩ። እኛ ዕውር ነን አሉ። አዎ፣ ምክንያቱም እናያለን ስለምትሉ ከነዕውርነታችሁ ትኖራላችሁ። ዓለም ተሰባብሮ የቀረው ጉልበቱ በሰይጣን እየተበላ ሳይነቃ ነው። የሚነገር ተረት አለ አይደል? ሶስት ሰዎች ተኝተው ጅብ መጥቶ የአንዱን እግር ይቆረጣጥመዋል። አረ ምንድን ነው የሚቆረጣጠመው ሲል፣ አረ ዝም ብላችሁ ተኙ፣ ጅብ እግሬን እየበላው ነው አለ ይባላል ሰውየው። ሁሌ የሚነገር ተረት ነው። እሱን ሲጨርሰው ወደ እነሱ ይመጣል እኮ፣ እሱንም በልቶ ይጨርሰዋል። እንዲህ ተኝተን ሰውነታችንን የምናስበላ ሰዎች ነን እኛ። ሰይጣን እየበላን ነው። በዘረኝነት ጥርሱ እየኮረሻሸመን ነው። በክፋት ጥርሶቹ እየኮረሻሸመን ነው። በምቀኝነት ጥርሱ ቆረጣጥሞ ሊጨርሰን ነው ሰይጣን። እጃችንን ሰጥተነዋል፣ እግራችንን ሰጥተነዋል፣ ጊዜያችንን። አንዳንድ ሰዎች ሁለንተናቸውን ሰጥተውት ከሰይጣን ጋር ተዋርሰው መኖር ጀምረዋል። ዲያብሎስን እያመለኩ ግን ይመጣሉ ቤተ ክርስቲያን። ሰይጣን ችግር የለበትም፣ ከእግዚአብሔር ጋር አብሮ ቢመለክ እኩል የሆነ ይመስለዋል። እግዚአብሔር ግን በመለኮቱ ቀናኢ ነው። ከሰይጣን ጋር የሚቆሙ ሰዎች እንዲያመልኩት አይወድም። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። የብዙዎቻችን ችግር የዓለምን ጸበል ጸዲቅ እየቀመስን በሰይጣን ጽዋ እየተጎነጨን የእግዚአብሔር ነን የምንል ሰዎች ግማሽ ተቀብቶ ግማሽ ተላጭቶ አይቻልም። የሁለት ሀገር ባንዲራ ይዞ መቆም አይቻልም። ጠንቋይ ቤት እየዋሉ እግዚአብሔር ቤት መምጣት አይቻልም። የተተበተበ ቆዳ ልብ ውስጥ ከቶ እግዚአብሔር ቤት መጥቶ መቆም አይቻልም። በጸበሉ ማሾፍ ነው። ለሁለት ጌቶች መገዛት ይቻላል? አይቻልም። ስለዚህ አይኖቻችን እንዲበሩ አራግፉ፣ አሸንክታብ ይራገፍ፣ አይኖቻችን ይገለጡ። ተበልተን መበላታችንን ያላወቅን በርካታ ሰዎች ነን። ሶምሶን እግዚአብሔር እንደተለየው አላወቀም ነበረ ይላል መጽሐፍ። የእግዚአብሔር ሰው ሶምሶን መጽሐፈ መሳፍንት ከምዕራፍ 13 እስከ 16 ያለው ሶስቱ ምዕራፍ የአንድ ጀግና እስራኤላዊ ናዝራዊ ታሪክ ነው። ማኑሄና ሚስቱ በብስራተ መልአክ ያገኙት የእግዚአብሔር ሰው ነው። ጨለማ የሆነው የእስራኤላውያን ሕይወት በፍልስጤም ወረራ ምክንያት እየተደበቁ ስንዴያቸውን ገብሳቸውን የሚወቁበት ዘመን ነበር። ባርነት በዝቷል። እርሻዎቻቸውን እየመጡ ይነጥቋቸዋል። ክምራቸውን ያቃጥሉባቸዋል። ቡቃያውን ይነቅሉባቸዋል። የደረሰውን ይዘርፏቸዋል። ከብቶቻቸውን ይነዱባቸዋል። ሴቶቻቸውን ይቀሟቸዋል። እስራኤል በመከራ ውስጥ በሚኖርበት ዘመን የእግዚአብሔር መልአክ መጥቶ ስሜ ድንቅ ነው ብሎ ለማኑሄ ሚስት ተገለጠላት። መሰዊያ አዘጋጅተው ሰውተው ከእግዚአብሔር መልአክ መመሪያ ተቀበሉ። የሚወለደው ልጅ ሶስት ነገር ያስፈልገዋል። የወይን ጠጅ አይጠጣም የሚያሰክር፣ ራሱን ምላጭ አይነካም አይላጭም፣ የረከሰ ነገር አስከሬን ሬሳ አይነካም። ሶስቱ ትርጉም አለው። ናዝራዊ ይባላልና ራሱን አይላጭም። ናዝራዊ ማለት ለእግዚአብሔር የተለየ ማለት ነው፣ ልዩ ማለት ነው። በናዝሬት የእኛ ጌታ ናዝራዊ ተብሏል። ሶምሶን ክርስቶስን የሚመስልበት አንዳንድ ታሪኮች አሉት። ሰዓት ስለሌለን አለፍ አለፍ እያልኩ ነው የምናገረው። እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ ጨለማ በሆነው በእስራኤላውያን ሕይወት ውስጥ ፍልስጤማውያንን በመደቆስ የነጻነትን ብርሃን የፈነጠቀ ሰው ነው ሶምሶን። በአንድ የአህያ መንጋጋ ሺውን ጥሏል። የአንበሳ ደቦል ወደ እርሱ በመጣ ጊዜ አንዳች እንደሚቆራርጥ አንቆ ወደዛ አስወግዶታል። ያ ብቻም አይደለም፣ ከዚያ ከአንበሳው አፍ ውስጥ ደርሶ ሲመለስ፣ ወደ አንዲት ስፍራ ደርሶ ሲመለስ ማር አግኝቶ በልቷል። ከበላተኛ ውስጥ ብል ወጣ፣ ከብርቱ ውስጥ ጥፍጥ የሚል እንቆቅልሽ እስከሚሰራ ድረስ ጀግና ነበረ። ራሱን ምላጭ አይነካውም ተብሏል። የቤታችን ራስ ክርስቶስ ነው። ማይተቡን ለድርድር አይሰጥም ነው በአዲስ ኪዳን ትርጓሜ። ራስ ክርስቶስ ነው። ክርስቶስ ለምንም አይሰጥም። የቤተ ክርስቲያናችን ራስ ጉልላት እርሱ ነው። ከሌሎች ጋር ያለን ጉዳይ እኮ የመጀመሪያ ጉዳያችን ክርስቶስ ነው። ቀጥሎ ነው እመቤታችንን ቅዱሳንን የምናመጣው። መጀመሪያ በክርስቶስ አምላክነት አንግባባም ከሌሎች ጋር። ግልጽ ነው አይደለም የምናገረው? እሱ ራስ ነው። ስለዚህ ሃይማኖቱን ጠባቂ ነው። የረከሰ ነገር አይነካም አለ። ርኩስ ነገር እኩያት ፍትወታት ናቸው። ዘረኝነቱ፣ ርኩሰቱ፣ ዓለም ሬሳ ናት ለኛ። እኛ በዓለም ሳለን ከዓለም አይደለንም። ትላንትና ተማምረናል። ስለዚህ ከዚህ ዓለም የተለየ ማንነት ነው። ሬሳ አይነካም። የረከሰ ነገር፣ እግዚአብሔር የሚጸየፋቸውን ነገሮች አይነካም። የወይን ጠጅ የሚያሰክር ነገር አይጠጣም። አልባሌ ትምህርቶችን አይማርም። የምንፍቅና ትምህርት ውስጡ ገብቶ ከክርስትናው ጋር ተቀላቅሎ አያሰክረውም። የዓለምን ጉዳይ ከቤተ ክርስቲያን ጋር አይቀላቅልም። መንፈሳዊነትን ከስጋዊነት ጋር አይቀይጥም። ቀይጦ የሚኖር አይደለም፣ አይደባልቅም። ከሕይወት ቃል ብቻ እየጠጣ ይኖራል። ክብሩን አሳልፎ አይሰጥም። የሚያሰክር ነገር አይጠጣም። በእምነት የሰከረ አይሆንም ሲል ነው። እግዚአብሔር ልቦና ይስጠን ለሁላችንም። ስለዚህ ይሄንን አይወስድም። ትልቁ መልእክት የነበረ የእግዚአብሔር ሰዎች፣ ሶምሶን ሲመለስ አንበሳ ገደለ ይላል። ሰይጣን ነው ምሳሌው። ባላጋራችሁ ዲያብሎስ እንደ አንበሳ ይላል። የሚውጠውን ፈልገው ይዞራል። ሊውጠን የመጣውን አንበሳ የደቆሰው የይሁዳ አንበሳ ክርስቶስ ኢየሱስ ነው። ክብርና ምስጋና ለስሙ ይሁን። ከዚያ ከአንበሳ መንጋጋ ውስጥ ማር አወጣ። ከአናብስት መንጋጋ እኛን አወጣን። የእግዚአብሔር ምግቡ የእኛ ምስጋና ነው። ሳምራዊቷን ሴት በውሃ ጉድጓድ አጠገብ ሸክሟን ካራገፈላት በኋላ ርቦት ነበር ምግብ ግዙ ያላቸው። ሲመለሱ ጠገብኩ አላቸው። እናንተ ማታውቁት አባት ያዘጋጀልኝ ምግብ አለ አላቸው። የእርሱ ምግብና እርካታ የእኛ በሕይወት መመለስ ነው። እኛ ንስሐ ስንገባ እግዚአብሔር በሰማይ ደስ ይለዋል። የሞተልን አምላክ ደስ ይለዋል። ምክንያቱም አይኖቻችን ዓለምን ተሻግረው መንበሩን ያያሉ፣ የዶታይን አይኖች ይሆናሉ። እግዚአብሔር አይኖቻችንን ያብራልን። ጊዜ ስለሌለን እዚህ ጋር ይበቃል ትምህርቱን። ብቻ የዶታይን አይኖች ጠላቶችን ማየት ብቻ አይደለም። ምርኮኞቹን ወስዶ ቤተ መንግስት አስረክበዋል። እየነዳ ወሰዳቸው። የዚያ የሎሌውን አይን በገለጠበት አቅሙ የሶርያውያንን ወታደሮች አይን እንደገና አወራቸው እንዳያዩ እየማረከ ወሰዳቸው። ከዚያ በኋላ አይኖቻቸው ይዩ ብሎ እግዚአብሔርን ለመነ። አይኖቻቸው ሲገለጥ የእስራኤል ቤተ መንግስት ውስጥ እጅ እግራቸው ታስረው ቁጭ ብለዋል። በወታደር ተከበዋል። ልግደላቸው አለ ንጉሱ። እንኳን እነዚህን እግዚአብሔር ማርኮ የሰጠህን በሰይፍህ የማረከውን እንኳን አትገድልም። እንጀራን አብልተህ ሸኛቸው አለው። እንጀራ መግቦ ሸኛቸው። ከዚያ ጊዜ ጀምሮ ለረጅም ጊዜ ያህል ሶርያውያን እስራኤልን አልደፈሯትም። ለምን? በፍቅር መንገድ ውስጥ የእግዚአብሔርን ክንድ አሳይተዋል። ብዙ የሚገዳደሩንን ሰዎች የምናሸንፍበት መንገድ የዶታይን አይን ነው። ጠልቆ የሚያይ፣ ሰርስሮ የሚያይ፣ ጠላትን ማርኮ የሚመልስ፣ ቢራብ አብላው፣ ቢጠማ አጠጣው፣ በራሱ ላይ ፍም ትነሰንሳለህ የሚለውን ተግባራዊ የሚያደርግ፣ የሀፍረት ማቅ የሚያከናንብ። አኩርፈኸዋል ወንድምህን፣ አይኖችህ የዶታይን ስላልሆኑ ነው። ለምን ታኮርፈዋለህ? ቀይረው እንጂ ያኔ ታሸንፈዋለህ። አንድ አባ ካህን ናቸው፣ አቡነ ብሾ የሚባሉ ካህን፣ የግብፅ ካህን። አንድ በእምነት ከሳቸው ጋር ያልሆነ ሰው ሁል ጊዜ ይሰድባቸዋል። ወደ ቤተ ክርስቲያን ሲሄዱ በሱ ደጃፍ ነበር የሚያልፉት። የፎቅ ሰገነት ላይ ተቀምጦ አንተ ሽማግሌ፣ አንተ ቄስ እያለ የብርቱካን ልጫጭ እየወረወረ ይፈነክታቸዋል። ስለማያማቸው እየሳቁ ያልፋሉ። እና መጀመሪያ ይከፋቸው ነበር ካህኑ። በመጨረሻ ምን አሉ? ይሄ ለእኔ ውጊያ ነው አሉ። ልችለው ያስፈልጋል። እግዚአብሔር ቻለው ካለኝ እችለዋለሁ። ማን ያውቃል፣ አሸንፈው ይሆናል፣ አሸንፍበት ይሆናል አሉ። ከዚህ በኋላ በጣም በሚገርም ሁኔታ ሁል ቀን ይወረውርባቸዋል። አንድ ቀን ሲያልፉ አልወረወረባቸውም። ቀና ሲሉ የለም፣ ሲመለሱም አጡት።
ቆሞ ቢጠብቁት የለም። ቀጥ ብለው ገቡና አንኳኩ። የታለ ልጄን አጣሁት፣ በዚህ በኩል ሳልፍ ያናግረኝ ነበር። ሴትዮዋ እናትየው ታውቅ ስለነበር ደነገጠች። ምን ነው ምን ሆነው ነው አለች። አይ ስላላየሁት ደህና ነው ወይ? አይ ታሞ እኮ ነው አሉ። ኧረ ታሞ ነው? አዎ። በቃ መጥቼ እጠይቅሃለሁ፣ ስመለስ አየዋለሁ ብሎ ሄዱ። ሲመለሱ አንድ ቦርሳ ይዘው መጡ። ከዛ ልጄ ሆይ፣ ደነገጠ ልጁ ታሞ ተኝቷል። ስላጣሁ ናፈከኝ፣ ሰሞኑን 3 ቀን ሙሉ አላየሁክም፣ ምን ሆነህ ነው ሲባል እንደታመምክ ሰማሁ። ፈጣሪ ማርህ፣ እግዚአብሔር ምሕረቱን ይላክልህ፣ እነዚህን ነገሮች እንደምትወዳቸው አውቃለሁ ብለው ሰጥተውት ሄዱ። እሳቸው ከሄዱ በኋላ የታመመው ልጅ ተፈናጥሮ ካልጋው ላይ ወረደ። ምን እንዳመጡለት እኚህ ጠላቱ የሆኑ ካህን፣ እሱ ጠላት የሆናቸው እሳቸው ያልሆኑት ግን ጠላቱ እንደሆኑ የሚያስብ ቦርሳውን ሲከፍተው ቦርሳ ሙሉ ብርቱካን ነበር የላኩለት። ተጨማሪ ልጫጭ ወርውርልኝ፣ ብርቱካኑን ግን ብላና ዳንልኝ ነው። ከዛን ቀን ወዲህ እሳቸው ላይ ብርቱካን ልጫጭ መጣል አቆመ። ሲያልፉ እጅ ነሳቸው ጀመር። እንዲህ አይነት አይኖች ያስፈልጉናል ክርስቲያኖች። ቤተ ክርስቲያንን የሚሳደቡ በርካታ ሰዎች አሉ። በጨዋ ደንብ ከመመለስ ይልቅ እኛም በስድብ እየመለስን የእነሱን እይታ እናበረታታላቸዋለን። ዛሬ የሕይወት ቃል ከሚያስተምሩ ዩቲዩቦች ይልቅ ቤተክርስቲያንን የሚሳደቡ ሰዎች ይሄ ባለጌ ምን አለ እያልን ስናይ የምንውለው እኛ ነን። እሱም በእይታ ብዛት ገንዘቡን ይሰበስባል። የሚያዋጣ ቢዝነስ ሚዲያ ላይ ኦርቶዶክስም ማብሸቅ ሆኗል። ጊዜያቸው ሲደርስ የዚህ ከተማም የምታውቁት ወጣቱን በሙሉ ሱሰኛ ያደረገ መልካም በሚል ስም ቀኑ ሲደርስ አካባቢ እኛን የሚያበሽቅ ነገር እንደ ክሊፕ ለቀቅ ያደርጋል። እኛም እሪ ብለን አትሂዱ እዛ እያልን የምናስተዋውቅለት እኛ ነን። የዶታይን አይኖች የሉንም። ከዛ በደንብ እናከብርለታለን። ሳልጠይቃቸው ማስታወቂያ ኦርቶዶክሶች ሰሩልን ተብሎ እኛ ላይ ይሳለቁብናል። ለአሕዛብ መሳለቂያ ከሆንን ቆይተናል። አይኖቻችን ተሻግረው አያዩም። ለሞት ተኝተዋል፣ ለብሽቀት ተኝተዋል፣ ለርኩሰት ተኝተዋል። አይኖቻችን ለሞት አንቀላፍተውለታል፣ ተማርከውለታል። ስለዚህ አይኖቻችሁን ግለጡ። ለሞት አትተኙለት፣ ለስንፍና አትተኙ፣ ለቂም በቀል አትተኙ፣ ለዘረኝነት አትተኙ። አቤቱ ለሞት እንዳልተኛ አይኖቼን አብራ እንዳለው እንደ ዳዊት አይኖቻችንን እንዲያበራልን መልካም ፈቃዱ ይሆንልን። በሰላም በሕይወት በፍቅር በስምምነት ይጠብቀን። የሰማነውን በልቦናችን ያሳድርብን። ሀገራችን ሰማይን እናታችን ድንግል ማርያምን የምንናፍቅ እኛ ኦርቶዶክሳውያን ክርስቲያኖች እዚህ እንደተሰበሰብን በኢየሩሳሌም ሰማያዊት ተሰብስበን ለመዘመር እንድንበቃ የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት የድንግል ማርያም ጸሎትና ምልጃ የቅዱሳን መላእክት ጥበቃ አይለየን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ወስብሐት ለእግዚአብሔር።